በጀርመን ውስጥ ቲም እና ሊቭ ተጋብተው ጥሩ የሚባል ህይወትን እየኖሩ ይገኛሉ። ሊቭ ባረገዘችበት ሰዓት ላይም ሁሉም ቢደሰቱም ነገር ግን ነገሮች እንዳሰቡላቸው ከመሄድ ይልቅ ወደ መጥፎ ይቀየራሉ። ልጃቸውንም ካጡ በኋላም ቲም ጊዜውን ለ video game company በ programmer ነት እየሰራ ያሳልፋል። ከዛን ጊዜ በኋላም የጥንዶቹ ግንኙነት እየቀዘቀዘ መጥቷል። በአሁኑ ጊዜ ላይ አፓርትመንታቸው በአፓርትመንቱ ባለቤት በሆነው በፍሪድማን እየታደሰ ይገኛል። በአንደኛው ቀን ላይም ከእሱ ጋር ተገናኝተው ስለ ነገሮች ያዋሩታል። እሱም በቅርብ ጊዜያት ውስጥ የአፓርትመንታቸው እድሳት እንደሚጠናቀቅ ይነግራቸዋል። ልክ በዛን ሰዓት ላይ ሄሊኮፕተሮች ወደ አንድ ቦታ ማምራት ይጀምራሉ። በወደቡ አካባቢም የእሳት አደጋም የተፈጠረ ይመስላል። ከዚያም ሊቭ ትንሿን መኪናቸውን ከጋራዥ ይዛ እንደመጣች ትናገራለች። ቢሆንም ቲም ግን መኪናውን በተመለከተው ሰዓት ላይ መጥፎ ትውስታ ነበር የሚመጣበት። ከዚያም ሊቭ ስራዋን እንዳቆመችና አንድ ላይ ሆነውም ወደ ፈረንሳይ እንዲያመሩም እና እዛም ህይወት እንዲጀምሩም ሀሳብ እንዳላት ትነግረዋለች። በዚህ መልኩም ህይወታቸውን የማደስ ፍላጎትም ነበራት። ቢሆንም ቲም ግን ይህንን ሀሳብ አልተቀበላትም። አሁን እየሰራውም ያለው ፕሮጀክት ስላለ ያንን በቅድሚያ ማጠናቀቅ እንዳለበትም ይናገራል። በመሃልም ከስራ ሲደወልለት ንግግራቸውን ማቋረጥ ነበረበት። ማታ ላይ ሊቭ ምንም ማድረግ ስላልቻለች ተኝታ ማልቀስ ትጀምራለች። ነገር ግን በዛን ማታ በአፓርትመንታቸው አካባቢ እንግዳ የሆነ ደመና ይመጣል። ጠዋት ላይም ሊቭ ከዚህ በላይ መጓዝ እንደማትችል በመናገር ቲምን ትሰናበተዋለች። ቢሆንም ልክ በሩን እንደከፈተችው ግን እንግዳ የሆነ ነገር በሩን ሸፍኖታል። በጣም ጠንካራም ስለነበረም ቢገፉት እንኳን የሚወድቅ አልነበረም። ቲምም የውጭውን ካሜራ በመጠቀም ለማየት ቢሞክርም ነገር ግን ካሜራው ተበላሽቷል። በቀጣይ መስኮቱን ደግሞ ያጣራሉ። ነገር ግን በተመሳሳይ ግድግዳ ተሸፍኖ ነበረ። ሊቭ ወደ ህንፃው ባለቤት ወደ ሆነው ወደ ፍሪድማን ይደውላል። ቢሆንም ግን ስልካቸው ምንም አይነት ኔትወርክ አልነበረው። ዋይፋዩም እንደዛው አይሰራም። አማራጭ ያጣውም ቲም በመጨረሻ በጉልበት ሊሰብረው ይሞክራል። ቢሆንም ትከሻውን ከማሳመን በቀር ግን ምንም ነገር አልፈጠረለትም። Signal ለማግኘት በሚሞክርበት ሰዓት ላይ ቲም ስልኩ ወደ ግድግዳው በቀረበ ሰዓት ላይ የተለየ አይነት ጸባይን እንደሚያሳይ ይመለከታል። ወደ እሱም በቀረበው ሰዓት ላይ screen ኑ ብርት ፍት ማለት ይጀምራል። በ drill ም ግድግዳውን ሊቆፍሩት ይሞክራሉ። ቢሆንም ይህንን የተለየ ግድግዳ ግን የሚጭረው እንኳን አልነበረም። በመደበኛው ግድግዳ ላይ ቢሞክሩም ነገር ግን ከግድግዳው በስተኋላ በዛው ግድግዳ መሸፈናቸውን ይገነዘባሉ። በድንገት ከጎረቤታቸው ግድግዳ በኩል ድምጾችን መስማት ይጀምራሉ። ሊቭም በዚህ ሰዓት ላይ በ drill ኡ ትሞክረዋለች። ይህም ቀዳዳ እንዲፈጥርና ጎረቤቶቻቸው የሆኑትን ማርቪንና አናን እንዲያዩ ያደርጋቸዋል። ጥንዶቹም ልክ እንደነ ቲም በተመሳሳይ ሁኔታ ውስጥ ነበር የነበሩት። አዲሱ ግድግዳም ሁሉንም አግቶ ይዟቸዋል። ስልካቸው አይሰራም፣ ማንንም ሰው ማግኘት አልቻሉም። ፍርሃታቸውም እዛ እንዳይሞቱ ነበረ። ቲም ወደ sink ኡ ሄዶ ቢሞክርም ነገር ግን ውሃም እንደሌለ ይመለከታል። ልክ እንደ video game ኦችም ሌላ አማራጭን መፈለግ እንዳለባቸው ይናገራል። ይህ ግን ሊቭ እንድትናደድ የሚያደርጋት ነበረ። አሁን ያሉት በ game ውስጥ እንዳልሆነና ትላንትና እንሂድ ስትለው ቢሄድ ኖሮ ይህ ሁሉ ነገር እንደማይፈጠር ትነግረዋለች። ከጭቅጭቃቸው በኋላ እሷ ስትሄድ ቲም የራሱን ስልክ ወደ ግድግዳው በመወርወር ይሰብረዋል። ከደቂቃዎች በኋላ ግን ቲም ከስልኩ ቦርድ ላይ የነበረችው ብረት ግድግዳው ላይ እንደተላጠፈች ይገነዘባል። ሲጎትተው መልሶ የሚጣበቅ ነበረ። ሊቭም ብርጭቆውን ይዛ ይቅርታ ልትጠይቀው ትመጣለች። ቢሆንም ከውስጡ ማንኪያውን በማውጣት ግድግዳው ላይ ይሞክረዋል። ይህም ከግድግዳው ጋርም የሚላጠፍ ነበረ። ጥንዶቹ የተለያየ ብረታማ እቃዎችን እየፈለጉ ግድግዳው ላይ ያጠብቁታል። ይህም ግድግዳው የማግኔት ባህሪ እንዳለውም ያሳውቃቸዋል። ከመሃል ከመሃል የሚገኙት አንዳንዶቹ ድንጋዮች ጠንካራ የማግኔት ባህሪ ነበራቸው። ስለዚህም ጠንካራ ወደሆኑትም ብረቶቹን ይሰበስቧቸዋል። ይህም እቃዎቹ በመጨረሻ እንዲንቀጠቀጡ ያደርጋቸዋል። በመጨረሻም ተፈናጥረው ይወረወራሉ። ስለዚህም ቲም ገፍትሮ ሊቭን ይጥላታል። እሷ በብረቶቹ እንዳትወጋም ከልሏት ስለነበረ እነዛ ብረቶች በሙሉ ጀርባው ላይ ይሰካኩበታል። ሊቭን በጥንቃቄ እነሱን ካወጣችለት በኋላ ቁስሉን ታክምለታለች። በኋላ እየበሉ በነበረበት ሰዓት ላይ ከጎረቤት ከባድ ጩኸትን ይሰማሉ። በቀዳዳውን በሚመለከቱበት ሰዓት ላይ ቤቱ ተመሰቃቅሎ ነበረ። በጥንዶቹ መካከልም ጭቅጭቅ ወይም ድብድብ እንደተነሳም በማሰብ እነሱን ለመርዳት ይወስናሉ። ቢሆንም በድንገት ግን አፓርትመንቱ ጸጥ ይላል። ቲም እና ሊቭም ተጨንቀው ስለነበረም ከዚህ በፊት የፈጠሩትን ትንሽዬ ቀዳዳ በደንብ በማስፋት ወደ ውስጥ ለመግባት ይወስናሉ። ቀዳዳውንም አስፍተው ከጨረሱ በኋላ ቲም ትንሽዬ እንጨት በመያዝ ከፊት ሆነው አንድ ላይ ይገባሉ። ውስጥም ጥንዶቹን በሚፈልጉበት ሰዓት ላይ መሬት ላይ የደም ጠብታዎችን ይመለከታሉ። በመጨረሻም መሬት ላይ ወድቃ የነበረችውን አና ሊያገኟት ችለዋል። እሷን ካነሷት በኋላ ግን ቲም በማርቪን ይገፈተራል። ቲም ይዞት በነበረው እንጨትም አንቆ ሊገለው ይሞክራል። ቢሆንም ሊቭ ግን ቲምን ለመርዳት ስትል የሚያቃጥለውን spray አይኑ ላይ ትረጭበታለች። ይህም ቲም በእንጨቱ እንዲመታውም እድል ይሰጠዋል። ማርቪን ድጋሚ አናን የሚመታት ከሆነም ከዚህ በላይ እንደሚመታውም በመናገር ይጮኋል። በዚህም ሰዓት ላይ አና ፍቅረኛዋን ለመጠበቅ ስትል ወደ እሱ ጋር ትሄዳለች። እናም እሱ እንዳልጎዳትም ትናገራለች። ግድግዳውን ለመምታት በሞከረችበት ሰዓት ላይ እንደ ድንገት እሱን እንደመታችውም ትናገራለች። ሊቭና ቲም ግን አሁንም እርግጠኛ ስላልነበሩ ራሱን እስከሚያውቅ ድረስ ብለው እጁን በፕላስተር ያስሩታል። ከዚያም ቲም ክፍሉን ማሰስ በጀመረበት ሰዓት ላይ ማንም እንዳይገባበት የሚል ጽሑፍ ተጽፎበት የነበረውን አንድ ክፍልን ያገኛል። በከፈተው ሰዓት ላይም በክፍል ውስጥ የነበረው መብራት ሲንቀጠቀጥ ግድግዳው እንደሚንቀሳቀስ አላየም ነበረ። ሊቭም እሱን ለመርዳት በመጣችበት ሰዓት ላይ በክፍሉ ውስጥ አንዳንድ ካሜራዎችን እና ግድግዳውንም ለማፍረስ የሚረዳቸውን መዶሻም ያገኛሉ።
ቲም ሄዶ ከግድግዳው ጋር ቢሞክረውም ነገር ግን የሚሰብርለት አልነበረም። ልክ በዛን ሰዓት ላይ ራሱን ስቶ የነበረው ማርቨን ይነቃል። ከዚህ በፊትም የተፈጠረውን ነገርም እንደማያውቅም ይናገራል። ቢሆንም በነገሩት ሰዓት ላይ ግን ይቅርታ ይጠይቃቸዋል። ሲገለጥም አና ከመታችው በኋላ ብዙ መድኃኒትን በመውሰዱ ምክንያት ነበረ ንዴት ውስጥ ሊገባ የቻለው። ጥንዶቹም እርስ በርስ ይቅርታ ከተጠያየቁም በኋላ መሳሳም ይጀምራሉ። ሊቭ እነሱን ችላ በማለት አንድ ሀሳብን ታመጣለች። ህንጻቸውንም ግድግዳው ላይ ከሳለች በኋላ ህንፃው የድሮ ስለነበረ በጦርነት ጊዜ ሊጠለሉበት የሚችሉትን በ basement ውስጥ ሊያስኬድ የሚችል መንገድ ሊኖር እንደሚችል ትናገራለች። ስለዚህም ወደዛ ለመድረስ ያላቸው አማራጭ ወደ ታች እያፈረሱ መሄድ ነበረ። ቲምም በመዶሻው መሬቱን መስበር ይጀምራል። ጥቁሩ ግድግዳም እያገዳቸው ስላልነበረም ይህ ያስደስታቸዋል። ከደቂቃዎች ስራ በኋላም ወደ ታችኛው ቤት ሊያሳልፋቸው የሚችልን ቀዳዳ ሊፈጥሩ ችለዋል። ቲም ቤት ውስጥ ያገኘውን ጨርቅ እንደ ገመድ በመጠቀም ወደ ታች ይወርዳል። ነገር ግን የቤቱ ባለቤት የነበረው ሽማግሌው አዝዋልት ሽጉጥ ይደቅንበታል። ምንም እንኳን ቲም ሊሰርቃቸው እንዳልመጣ ቢናገርም ነገር ግን ሽማግሌው አላመነው። ልክ በዛን ሰዓት ላይ ግን የሽማግሌው የልጅ ልጅ የሆነችው ሊ ትመጣለች። እርስ በርስም የማይተባበሩ ከሆነም ከቀናት በኋላ እንደሚሞቱም ትነግረዋለች። ሌሎቹም ከወረዱ በኋላ ቀጣይ ለሚያርፉበት ቤት መሰላልን ያዘጋጃሉ። ቲምም የማርቪንን እጅ ካሰረበት ይፈታለታል። ይህም አዝዋልት እንዲጠራጠር የሚያደርገው ነገር ነበረ። ቢሆንም ይህንን ክፍል ማርቪን መቆፈር ይጀምራል። ሊያም ስልኳ ሜሴጆችን መላክ ስላልቻለ መጨነቅ ትጀምራለች። ምክንያቱም በትላንትናው ዕለት ከጓደኛዋ ጋር ተጣልታ ስለነበረ ተናዳ እንድትሄድ አድርጋት ነበር። ከዚያ ጊዜ በኋላም ሜሴጆቿን ብትልክላትም ነገር ግን ሊደርሳት አልቻለም። ከዛ በተጨማሪም ሊ ሌሊት 10 ሰዓት ላይ ወደ መታጠቢያ ቤት በሄደችበት ሰዓት ራሱ ግድግዳውን ተመልክታው እንደነበረ ትናገራለች። በቁፋሮ ሰዓት ላይ ቲም በጭስ ጠቋሚ መሳሪያው ላይ አንድ አጠራጣሪ ነገርን ይመለከታል። በከፈተው ሰዓት ላይ በውስጡ ካሜራን ያገኛል። ስለዚህም ነገር አዝዋልትን ይጠይቀዋል። ቢሆንም ግን እሱ ስለዚህ ነገር የሚያውቀው ነገር አልነበረም። የጭስ ጠቋሚዎቹንም በየቦታው የሰቀለው የህንፃው ባለቤት የሆነው ፍሪድማን እንደሆነ ይናገራል። ቡድኖቹም ይሄ ያስገርሟቸው በ kitchen ውስጥም ተመሳሳይ የጭስ ጠቋሚውን ያገኛሉ። ሲከፍቱትም ይሄም እንደዛው ካሜራ ነበረው። ይህም ማለት ፍሪድማን ሁሉንም በቤታቸው ውስጥ በካሜራው ሲሰልላቸው ነበር ማለት ነው። ሊ ፍሪድማን የሚኖረው ከአዝዋልት ቤት ጎን እንደነበረ ታስታውሳለች። ስለዚህም ያንን ግድግዳ መቆፈር ይጀምራሉ። ውስጥም በገቡበት ሰዓት ላይ የተለዩ የሚባሉ እቃዎችን ነበር ያገኙት። ከነዛም መካከል ያገኙትን የድሮ ቢላ ማርቭል ይወስደዋል። በየክፍሉ ሲዘዋወሩም በመጨረሻ ፍሪድማንን ሞቶ ያገኙታል። አንዱ እጁም ተቆርጦም ነበረ። ማርቭል ወደ ላይ ሊለው በሄደበት ሰዓት ላይ ሊ በተመለከተችው ነገር መጨነቅ ትጀምራለች። ቲምም ሊያረጋጋት ቢሞክርም ነገር ግን ትታው ትሄዳለች። ቲም በቀጣይ የፍሪድማንን ስልክ ይይዝና ከመሞቱ በፊት ግድግዳውን ፎቶ አንስቶ እንደነበር ይመለከታል። ከዚያም ቡድኑ ወደ ሌላኛው አፓርትመንት ከሄዱ በኋላ ቁፋሯቸውን ይቀጥላሉ። አዝዋልትንም ከፍሪድማን አፓርትመንት ውስጥ ሰምቶት የነበረው ድምጽ ካለ በሚል ይጠይቁታል። ቢሆንም ምንም አልሰማ። የተመለከተው ነገር አስደንግጦት ስለነበረ አዝዋልት እንዲረጋጋ መድኃኒቱን እንዲወስድ ማገዝ ነበረባቸው። ሊቭም በጋዜጣው ላይ የነበረውን ዜና ከተመለከተች በኋላ ምናልባት በወደቡ ላይ ተነስቶ የነበረው የእሳት አደጋ ከዚህ ጋር ግንኙነት ይኖረዋል የሚል ጥርጣሬ ያድርባታል። ቢሆንም ቲም ግን ወደቡ ከዚህ በጣም የራቀ መሆኑን ይናገራል። በቀጣይ የሚቆፍሩት ወለል ይሰበርና ሁሉንም ወደ ታች ይጥላቸዋል። ይህም ወድቀው ግማሾቹ ራሳቸውን እንዲስቱም ያደርጋቸዋል። ሊቭም በመሰላሉ ከወረደች በኋላ ቲም ደህና መሆኑን ለማጣራት ትሞክራለች። እሱም በመውደቁ ቢጎዳም ነገር ግን ከባድ ጉዳት አልደረሰበትም። ሌሎቹም ከነቁ በኋላ ትናንሽ አደጋ እንደደረሰባቸው ይመለከታሉ። አዝዋልት ወደ ታች የሚወርድ ከሆነ የሚወድቅ መስሎት ይጨነቃል። ቢሆንም ሊ ግን እሱን ትታ መሄድ እንደማትችል ትናገራለች። ስለዚህም ሁሉም አንድ ላይ ተባብረው አዝዋልትን ሳይወድቅ በመሰላሉ ያወርዱታል። ከሱ ጋርም አብረው የኦክስጅን ታንኩንም ነበር ያመጡት። በዚህኛው አፓርትመንት ውስጥ ዩሪን ያገኙታል። እሱም አንቶን ከሚባለው ጓደኛው ጋር አብሮ ነበር የሚኖረው። ቢሆንም በዚህ ጊዜ ግን አንቶን ሞቷል። ዩሪም አንቶን ምናልባት የሞተው በግድግዳው ማግኔታዊ ባህሪ ምክንያት የልብ ድካምም ስለነበረበት ይህ ተደማምሮ እንደሆነ ይናገራል። ቢሆንም ሊ ግን በጠረጴዛው ላይ ተቀምጦ የነበሩትን ግድግዳውን የሚመስልም ስዕል ያለበትን ወረቀቶችን ትመለከታለች። ይህም ተጠራጣሪ ነበር ያደረጋት። ዩሪም እንደሚያስበው ከሆነ ግድግዳው በመንግስት የተደረገ ነገር መሆኑንና ምናልባት ለደህንነታቸው እዚህ መቆየት ጥሩ ስለሆነ ሊሆን እንደሚችል ይናገራል። ቡድኑም እዚህ እንዲቆዩ ነበር የፈለገው። ቢሆንም ግን ስላልተስማሙ ወደ ታች መቆፈር ይጀምራሉ። ሊም በጠረጴዛው ላይ ተቀምጦ የነበረውን ወረቀቶችን መመልከት ትጀምራለች። ዩሪም ለሊ ወረቀቶቹ የአንቶን መሆናቸውንና እነዚህንም በሚጽፍበት ሰዓት ላይ ጭንቀት ውስጥ ስለነበረ ምናልባት ለሞቱ ይህም አስተዋጽኦ እንዳለው ይነግራታል። በሄደችበት ሰዓት ላይ ግን ዩሪ ያንን ወረቀት ጨምድዶ ይጥለዋል። ቀዳዳውን በቶሎ ሊፈጥሩ ችለዋል። እናም በመሰላሉም ወደ basement ኡም ይወርዳሉ። የድሮ በሩንም ከከፈቱት በኋላም ሌላ ኮሪደርን አግኝተው በዛ ይጓዛሉ። በመጨረሻም ሌላ በርን ደግሞ ያገኛሉ። እዛ ላይ ያለውን ምልክት ወደ መጠለያችሁ ግቡ ይላል። ዩሪም ከቀዳዳው ላይ ሆኖ ወደ ታች የሚያደርጉትን ይመለከታል። ሊቭ የተዘጋውን በር በመምታት ልትከፍተው ትሞክራለች። ቢሆንም እንዳለመታደል ሆኖ ግን ይሄኛውን በር በጥቁሩ ግድግዳ የተሸፈነ ነበረ። ማርቪንም ንዴት ውስጥ በመግባት በመዶሻው በሩን መምታት ይጀምራል። ቲምም እሱን ለማስቆም ሲሞክር አዝዋልትም እንደዛው እሱን ለማስቆም ሽጉጡን አውጥቶ ይደቅንበታል። ይህም ማርቭል እንዲረጋጋ ያደርገዋል። ቢሆንም ግን እያታለላቸው ነበረ። ሽጉጡን ከሽማግሌውም ከቀማም በኋላም ወደ ግድግዳው ይተኩሳል። ቢሆንም ሁሉንም በሚያስገርም መልኩ ግን ጥይቱ ግድግዳውን ሳይነካ አየር ላይ የተንሳፈፈ ነበረ። ከዚህ በፊት የተፈጠረውንም በማስታወስ ቲም ሁሉንም ወደ ታች ዝቅ እንዲሉ ይነግራቸዋል። ጥይቶቹ እንደ በፊቱ ብረቶች ነጥረው እንደሚመለሱ ስለገባው ነበረ። እንዳለመታደል ሆኖ አዝዋልት ግን እንደ ሌሎቹ በፈጣኑ ወደ ታች መውረድ ስላልቻለ ጥይቶቹ ያገኙትና ይመታል። ሊም የእሱን አካል አቅፋም ታለቅሳለች። ወደ አፓርትመንቱ ከተመለሱ በኋላ አና ምናልባት በምክንያት እነሱ ተመርጠው ከሆነ በሚል ትናገራለች። ምክንያቱም 15 ዓመቷ በነበረበት ሰዓት ላይ የሳይክል አደጋ ቢደርስባትም ቢሆንም ግን ለሞት ተቃርባ ልትድን እንደቻለች ትናገራለች። ሌሎቹም እንደዚህ አይነት ነገር አጋጥሟቸው ከሆነም በሚል ትጠይቃቸዋለች። ሊም በመቀጠል እናቷ በካንሰር እንደሞተችባት ትናገራለች። ዩሪ ደግሞ ፖሊስ በነበረበት ሰዓት ላይ በስራው መሃል ሰው እንደገደለ ይናገራል። ማርቭልም በመነሳት አዝዋልትን የገደልኩት እኔ ነኝ ይላል። ላደረገውም ነገርም ይቅርታም ይጠይቃል። ቲምም ስለ ልጁ ማውራት አይፈልግም ነበር። ቢሆንም ሊቭ ግን በሆዷ ውስጥ የነበረው ልጅ ልትወልድ ስትሞክር እንደሞተባት ትነግራቸዋለች። ይህም ቲም ሮጦ ወደ ሌላኛው ክፍል እንዲሄድ ያደርገዋል። ሊቭም ተከትለው ትሄድና መጨቃጨቅ ይጀምራሉ። የሊቭ ሀሳቧ ስለዚህ ነገር ክፍት መሆን እንዳለባቸው ነበረ፣ ምክንያቱም በቅርቡ መሞታቸው አይቀርም። ቢሆንም ይሄ ግን ቲምን የበለጠ የሚያናድደው ነበረ። ጮሆ የሚያወራውንም ወሬም በሌላኛው ክፍል ውስጥ የነበሩት በሙሉ ይሰሙ ነበር። በአንድ ቀን ሌሊትም ሊቭ እየሰራ የነበረውን ስራ አቋርጦ አብሯት እንዲሄድ የጠየቀችውም ጥያቄም ልክ እንዳልነበረም ይናገራል። ቢሆንም እሷም ግን በመናደድ በአንድ ቀን ልቀቅ አላልኩም ትለዋለች። ልጃቸው ከሞተ በኋላም ቲም እሷን ችላ በማለት ጊዜውን በሙሉ ያሳልፍ የነበረው ከኮምፒውተሩ ጋር ነበረ። ስለ ልጃቸውም ከእሷ ጋር አውርቶ አያውቁም ነበረ። ስለዚህም በውስጡ የነበረውን ጭንቀት በሙሉ ትወጣ የነበረው ብቻዋን ነበር። እሷንም ትቷት እንደነበረም ከተናገረች በኋላ ተናዳ ከክፍሉ ትወጣለች። ሁሉንም በደንብ ለመርዳት ያሰበው ቲም በመጨረሻ ሁሉንም ወደ ፍሪድማን ክፍል እንዲያመሩ ይነግራቸዋል። ተጨማሪ መረጃዎችንም ከዛ ለማግኘት ነበር ሀሳባቸው። ሊም አንቶን ጽፎት የነበሩትን ነገሮች እንዲያነቡም ሀሳብን ታመጣለች። ቢሆንም ዩሪ ግን ሁሉንም እንዳነበባቸውና ምንም ነገር እንደሌለውም ይናገራል። ሊም የአንቶንን ወረቀቶች እንድታነብ ከተዋት በኋላም ሌሎቹ ወደ ፍሪድማን ክፍል ያመራሉ። ሊም የጥቁሩ ግድግዳ ስዕል የነበረበትን የአንቶን ወረቀትን አውጥታ ትመለከታለች። አራቱ የተለየ ባህሪ ያላቸውንም ድንጋዮች ከመሃል አግኝተውም ነበረ። የአንቶን የ business card ም በናኖ መከላከያ company ውስጥ እንደሚሰራ አንዱ ማሳያ ነበረ። ይህም ግድግዳው የተሰራው ከናኖ ሊሆን እንደሚችል እንዲጠረጥሩ ያደርጋቸዋል። ዩሪም ጓደኛው አንቶን programmer እንደሆነ ይናገራል። ቢሆንም ስለ ስራ ቦታው ግን የሚያውቀው ነገር እንደሌለ ነው የሚናገረው። መሳቢያው ውስጥ የተሰበረውን ስልክና ኮምፒውተርን ያገኛሉ። ዩሪም አንቶን በጭንቀት ውስጥ በነበረበት ሰዓት ላይ ወደ ግድግዳው ወርውሮ እንደሰበራቸው ይናገራል። በፍሪድማን አፓርትመንት ውስጥ የሚገኘው ቲም ክፍሉ እነሱ ከሚኖሩበት የአፓርትመንት ክፍል ጠበብ ያለ እንደሚመስል ይመለከታል። ስለዚህም አንደኛውን ግድግዳ በነካበት ሰዓት ላይ ውስጡ ባዶ እንደሆነ ይገነዘባል። ማርቪንም remote controller ኡን ያገኘውና ሲያበራው ግድግዳው ላይ የነበረውን sensor ም አብሮ ያበራዋል። ቢሆንም ግን ይሄ password ይጠይቃቸዋል። ቲምም አዋራውን ወደ remote ኡ ካቦነነ በኋላ በተደጋጋሚ ተነክተው የነበሩ ቁጥሮችን ይመለከታል። ይህም password ኡ ከነዚህ ቁጥሮች ውጪ እንደማይወጣም ያሳያል። ሊና ሊቭ በሌላ በኩል የአንቶንን ወረቀቶችን ማሰሳቸውን ይቀጥላሉ። በአንደኛው ወረቀት ላይም ኮድ የሚለውን ጽሑፍ ያገኛሉ። በድንገትም ዩሪ በእነሱ መሳቅ ይጀምራል። እናም ግድግዳውን የሚከፍቱት ከሆነ ራሱ ሊያጠፋቸው የሚችል ጨረር ሊገባ እንደሚችልም ይነግራቸዋል። ይህ ንግግራቸውም በአና ይቋረጣል። አዲስ ነገርም እንዳገኙም ልትነግራቸው ነበር የመጣችው። ከተደጋጋሚ ሙከራዎች በኋላ በመጨረሻ እነ ቲም የፍሪድማንን በር ሊከፍቱት ችለዋል። በሚስጥራዊ ክፍል ውስጥም በየክፍሉ የተቀመጡትን ካሜራዎችን የሚቆጣጠር ኮምፒውተር ነበረ። አናና ሊቭ ከዩሪ ጋር በሚወጡበት ሰዓት ላይ ቲም ለመረጃ ኮምፒውተሩን ሲጎረጉር ያገኙታል። በድንገትም በካሜራው ተቀርጾ የነበረውን የአናና የማርቨልን ቪዲዮ ያገኛሉ። ቢሆንም ያንን በመተው ግን ግድግዳው የተፈጠረበት ሌሊት ላይ የተፈጠረውን ለማየት ይሞክራሉ። ድንገትም በደመናው ምክንያት ግድግዳው ሊፈጠር እንደቻለም ነበር የተመለከቱት። ይህም እንዲገረሙም ያደርጋቸዋል። ከዛ በተጨማሪም ዩሪ የአንቶንን አካል አገኘሁበት ከሚለው ቦታ ሌላ የወደቀው በሌላ ቦታ ላይ እንደነበረ በቪዲዮ ይመለከታሉ። ሊቭም እሱን ለመጠየቅ በዞረችበት ሰዓት ላይ ግን ዩሪ ከጀርባቸው አልነበረም። ስለዚህም ማርቨል እሱን መፈለግ ይጀምራል። በድንገት ሊ የአንቶን አንገት ላይ የነበረውን scarf ከፍታ ትመለከታለች። ይህም በአንገቱ ላይ አሻራ እንደነበረበትም ያሳያል። ዩሪም በድንገት ከኋላዋም ይመጣባታል። እነ ቲም በቪዲዮ ላይ አንቶን ከመሞቱ በፊት የነበረውን ቪዲዮ ይመለከታሉ። ከካሜራው frame ውጪ ቢሆንም ነገር ግን የሆነ ብርሃን ብልጭ ብልጭ ካለ በኋላ ግድግዳው ተከፍቶ እንደነበረ በብርሃኑ ይገነዘባሉ። ይህም ግድግዳውን አንቶን ከፍቶት እንደነበረ እንዲገነዘቡ ያደርጋቸዋል። ቢሆንም አንቶንን ግን ዩሪ ገፍትሮ ወደ frame ውስጥ እንዳስገባውና አንቆም እንደገደለውም በቪዲዮ ይመለከታሉ። ማርቪን ወደ አንቶን ክፍል በገባበት ሰዓት ላይ ዩሪ እዛ ተቀምጦ የነበሩትን ወረቀቶች በሙሉ ሲያቃጥል ያገኘዋል። ሊንም ገሏት ሞታለች። ዩሪም ያቃጠለውን ወረቀት በእጁ በመያዝ ወደ እሱ መቅረብ ይጀምራል። ግድግዳውም የተፈጠረው እነሱን ለመጠበቅ እንደሆነም ይነግረዋል። በድንገትም ቲም የአዝዋልትን መሳሪያ በመያዝ ወደዛ ይደርሳል። ዩሪም ማርቪንን ሲያንቀው ነበር ያገኘው። ከዚያም ዩሪ ማርቪንን በመጣል ሽጉጡን ከቲም ለመንጠቅ መፋለም ይጀምራል። ማርቪንም በወደቀበት ሰዓት ላይ ጭንቅላቱን ዕቃ መጥቶት ነበረ። ይህም ለመነሳት እንዲከብድ ያደርጋል። ዩሪም ቲምን ከጣለው በኋላ እሱን ማነቅ ይጀምራል። ልክ በዛን ሰዓት ላይ ግን እንደምንም መነሳት የቻለው ማርቨን ዩሪን በመምታት ይጥለዋል። ከዚያም ሽጉጡንም በማንሳትም ዩሪ ላይ ይደቅናል። ከመተኮሱ በፊት ግን ሊቭ ደርሳ ታስቆመዋለች። ምናልባትም ዩሪ ከዚህ የሚወጡበትን መንገድ እንደሚያውቅ ትናገራለች። ዩሪም በድጋሚ ሊያጠቃው ስለሞከረም ቲም እሱን በመምታት ራሱን እንዲስት ያደርገዋል። ሊቭም የሊን አይን ሄዳ ትሸፍነዋለች። ዩሪንም አስረውም በአንድ ወንበር ላይ ያስቀምጡታል። የእሱንም እቃዎችና መጽሐፎችን በሚፈትሹበት ሰዓት ላይ ዩሪ የሴራ ታሪኮች እንደሚመቹት ይገነዘባሉ። ሊቭም ለሌሎቹ ዩሪ ምናልባት ሊን ሊገላት የቻለው እሷም ልክ እንደ አንቶን የምትወጣበትን መንገድ አግኝተው ሊሆን እንደሚችል ትናገራለች። አናም ካሜራዎቹን ለማጣራት ትሄዳለች። ሊቭ እና ቲም በሌላ በኩል ሳይቃጠሉ የቀሩትን የአንቶንን ወረቀቶች ለመፈተሽ ይሞክራሉ። ግድግዳውም ከተለያዩ ቅርጽ ካላቸው ድንጋዮች ስለመሰራቱም ግራ እንዲጋቡ ያደርጋቸዋል። ቲምም ወረቀቱን ከተመለከተው በኋላ በላዩ ላይ የሚገኘው ኮድ ከሞርስ ኮድ ጋር እንደሚመሳሰል ይገነዘባል። ስለዚህም ምናልባት ይህንን አንቶን decode አድርጎት ሊሆን እንደሚችልም ነው የጠረጠረው። ሊቭም የአንቶንን የመስሪያ ቤት መታወቂያ ለቲም ከሰጠችው በኋላ የመስሪያ ቤቱ አድራሻ ወደቡ አካባቢ እንደነበረም ይገነዘባሉ። ቡድኑ በቀጣይ ዩሪን ከቀሰቀሱት በኋላ ቢጠይቁትም ነገር ግን ለማውራት ፈቃደኛ ስላልነበረ እንዲያወራ ማርቨን ይመታዋል። ቲም በቀጣይ ከዩሪ ትከሻ በላይ ወደ ግድግዳው ይተኩሳል። ይህንንም ያደረገው ለማስፈራራት ነበረ። ነገር ግን ለሰከንዶች ያክል ዩሪ መስማት እንዳይችል ነበር ያደረገው። ዩሪም በቀጣይ ግድግዳው በወደቡ አካባቢ በፈጠረው የእሳት አደጋ ምክንያት activate የተደረገ መከላከያ እንደሆነ ይናገራል። ማርቨን ግን ዩሪን ሊያምነው ስላልቻለ እውነቱን እንዲናገር መምታት ይጀምራል። ስለዚህም ቲም እሱን ጎትቶ ማረጋጋት ነበረበት። ልክ በዛን ሰዓት ላይ አና አዲስ ነገርን እንዳገኘች ትነግራቸዋለች። ሲገለጥም አንቶን በክፍሉ ውስጥ ግድግዳውን ለመስበር የሚያስችለውን application ሰርቶ እንደነበረ የሚያሳይ ነበረ። ይህም QR code ን የሚፈጥር ሲሆን አራቱ ቦታዎችም በ application ኑ ብርሃን ባገኙበት ሰዓት ላይ ግድግዳው የሚከፈት ይሆናል። ሊቭም ከዚህ በፊት ያገኘችውን የአንቶንን የተሰበረ ስልክ ታመጣለች። ቲምም ከተበላሸው ስልክ ውስጥ data ውን በመውሰድ application ኑን በድጋሚ ሊሰራው ይወስናል። ከዚያም ያንን application ም ወደሚሰራ ስልክ ላይ ይጭነዋል። ቡድኑም ወደ አፓርትመንቱ ከተመለሱ በኋላ application ኑን በመጠቀም በሩ ላይ ይሞክሩታል። Application ኑም ግድግዳውን detect ካደረጉ በኋላ አራቱን ቦታም እንዲነኩ ያደርጋቸዋል። ሲነኩትም ስልኩ ይበራ ስለነበረም ያ ብርሃን ግድግዳው ወደ ፈሳሽ ነገር እንዲቀየር ያደርገዋል። አናም በእጇ የሚያሳልፍ ከሆነ በሚል ትነካዋለች። ከዚያም ታወጣውና ነገር ግን በድጋሚ ሙሉ እጇን ደግሞ ትከታለች። ውስጡም እንደሚሞቅና የሆነ የሚንቀሳቀስ ነገር እንዳለም ትናገራለች። ቢሆንም ዩሪ ግን አደገኛ እንደሆነ ይነግራታል። ስለዚህም ማርቪን ከመታው በኋላ ግን እጇን እንድታወጣ ይነግሯታል። ቢሆንም አና ግን መልሳ እጇን ልታወጣ አልቻለችም። የናኖ ግድግዳው እጇን ብቻ ሳይሆን እግሯንም ይዘዋል። ሌሎቹ ይዘዋትም እሷን መጎተት ይጀምራሉ። ቢሆንም ግድግዳው ግን ወደ ጠጣርነቱ እየተመለሰ ነበረ። እንዳለመታደል ሆኖ እነሱም ጎትተው ሊያወጧት አልቻሉም። ይህም እጇ ተቆርጦ እንዲቀርም ያደርገዋል። ማርቪንም ፍቅረኛው በመሞቷ ምክንያት ከጎኗ ሆኖ ማልቀስ ይጀምራል። የእሷ አሟሟትም የህንፃው ባለቤት የሆነው ፍሪድማን ለምን እጁ ተቆርጦ እንደሞተም ትክክለኛ መረጃ ነበረ። ዩሪም በመሳቅ መቼም ቢሆን ግድግዳው እንዲወጡ እንደማይፈቅድላቸው ይናገራል። ይህም የተናደደው ማርቨን ደጋግሞ እንዲተኩስበት ያደርገዋል። ከዚያም በመጨረሻ ግን ራሱንም ያጥፋል። ከደቂቃዎች በኋላ ቲም ሊቭን ይቅርታ ይጠይቃታል። ልጃቸውንም ባጡበት ሰዓት ላይ ውስጡን የሰበረው ነገር እንደነበረና እንዴት ያንንም መጠገን እንደሚችልም እስካሁን ድረስ ሊያቅ እንዳልቻለም ይናገራል። እርስ በርስም በመነጋገርም የነበራቸውን ስሜት ያወጣሉ። ይህም ከረጅም ጊዜ በኋላ እንዲተቃቀፉ ያደርጋቸዋል። ከዚያም በኋላ ቲም በድጋሚ application ኑን ለመሞከር ይወስናል። ምናልባት button ኦቹን በተሳሳተ መልኩ ተጭኛለሁ ብሎ ነበር ያሰበው። ሊቭም button ኦቹን በነካበት ሰዓት ላይ የስልኩ መብራት የሚበራው በተለያየ ድግግሞሽ እንደሆነ ትናገራለች። ስለዚህም አንቶን የትኛውን button እንደነካ በካሜራው ላይ በድጋሚ ሄደው መመልከት ነበረባቸው። በተመሳሳይ ጊዜ ግን ዩሪ ይነቃል። ጥንዶቹም በድጋሚ ሊሞክሩ ባሉ ሰዓት ላይ ዩሪ ቲምን ይመታውና ይጥለዋል። ከዚያም ወደ ሊቭም በቀረበበት ሰዓት ላይ ግን እሷ ከሱ ስትሸሽ በጉድጓዱ ትወድቃለች። ቲምም ተነስቶ ዩሪን ከመታው በኋላ እሱም ወደ ታችኛው ክፍል ይወርዳል። ከሊቭ ጋርም አንድ ላይ በመሆን ወደ basement ኡ ኮሪደርም ያመራሉ። ተከትሏቸው የነበረውንም ዩሪን በበሩ እንዳይገባ ማድረግ ነበረባቸው። ሊቭ በሌላ በኩል application ኑን በመጠቀም ግድግዳውን ለመክፈት ትሞክራለች። ዩሪም እንደምንም ብሎ ከገባ በኋላ ቲምን ማነቅ ይጀምራል።
Application ኑን በመጨረሻ ግድግዳውን ሊከፍትላቸው ችሏል። ቢሆንም ወንዶቹ ግን አሁንም እየተፋለሙ ይገኛሉ። ቲምም ሊቭን ትታው እንድትሄድና እንድታመልጥ ይነግራታል። ምክንያቱም የምትቆይ ከሆነ ግድግዳው ተመልሶ ይዘጋል። ቢሆንም ግን ትታው ልትሄድ ፈቃደኛ አልነበረችም። ዩሪም ቲምን ለመውጋት በሚሞክርበት ሰዓት ላይ ሊቭ ከኋላው በመዶሻው ትመታዋለች። ከዚያም ጥንዶቹ አንድ ላይ ከዛ ውስጥ ሊወጡ ችለዋል። ለአንዴና ለመጨረሻ ጊዜም ከህንፃ ውስጥ ይወጣሉ። ውጪ ላይ ከተማው በሙሉ በጥቁሩ ግድግዳ ተሸፍኗል። መኪናቸው ግን ደህና ነበረች። ስለዚህም ውስጧ በመግባት መኪናውን መንዳት ይጀምራሉ። በሬዲዮ ላይ የሚሰማው ዜና ግድግዳው የተፈጠረው በወደቡ ላይ በተነሳው የእሳት አደጋ ምክንያት እንደሆነ ይናገራል። ፊልሙ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ግን ቻው።